አሜሪካ ወደ እስራኤል የሚጓዙ ሰራተኞች ላይ ገደብ መጣሏ ተነገረ። አሜሪካ ገደብ የጣለችው በኢራን ጥቃት ሊደርስባቸው ይችላል በሚል ነው። ኢራን እስራኤል ላይ ጥቃት እንደምትሰነዝር የዛተች ሲሆን ከ11 ቀናት በፊት በሶሪያ በሚገኘው ቆንስላ ጽሕፈት ቤቷ ላይ እስራኤል ያደረሰችውን ጥቃት እንደምትበቀል ዝታለች። የብሪታንያ የውጭ ጉዳይ ሚኒስትር ሎርድ ካሜሮን ለኢራን አቻቸው ስልክ በመደወል ኢራን ግጭቱን እንዳታባብስ ጠይቀዋል። እስራኤል በኢራን ቆንስላ ጽሕፈት ቤት ጥቃት እጇ እንዳለበት የገለጸች ባይሆንም በቆንስላው የደረሰው ጥቃት በአብዛኛው እስራኤል እጇ እንዳለበት እምነት ተይዟል። ኢራን እስራኤልን እየተዋጋ የሚገኘውን የፍልስጤማውያን ታጣቂ ቡድን ሐማስን እንደምትደግፍ ይታወቃል። ኢራን በቀጠናው በውክልና የሚዋጉ ቡድኖችን እንደምትደግፍ እስራኤልና አጋሮቿ ጥርጣሬ አላቸው። የዮርዳኖሱ ሂዝቦላና የየመኑ ሁቲ ቡድን ኢራን እንደምትደግፍ የሚነገር ሲሆን የሶሪያና የሊባኖስ ቅዱስ ኃይል እንደምትደግፍም ይነገራል። እስራኤል ጥቃት የፈጸመችው በቀጠና የሚታየውን ውጥረት ለማርገብ ጥረት እየተደረገ ባለበት ወቅት ሲሆን በሶሪያ የኢራን ቆንስላ ጽሕፈት ቤት የተፈጸመው የእስራኤል ጥቃት የአካባቢውን እሳት ከማጥፋት ይልቅ የበለጠ እንዲነድ ያደርገዋል ተብሏል። እስራኤል በሶሪያ የሚገኘውን የኢራን ቆንስላ ጽሕፈት ቤት ድንገተኛ የአየር ጥቃት ያካሄደችው በኤምባሲው በእስራኤል ላይ የሚጎነጎኑ ሴራ ለመደምሰስ መሆኑ የሚናገሩ ታዛቢዎች አሉ። ኢራን የጦር አዛዦች በሶሪያ የሚገኘውን አልቁዱስ ቡድንና ሌሎች እስራኤልን የሚዋጉ ኃይሎች አቅም የሚያሳድጉ አድርጋ ትወስደዋለች። ከሶሪያ የሚነሱ ሽብርተኞች ወይም አክራሪ የሚባሉት ቡድኖች ኢራን የምታሰለጥን እንደሆነ ጥርጣሬ ያላት እስራኤል አክራሪ ኃይሎችን በአጭር ጊዜ ለማስቀረት እርምጃዎችን ወስዳለች። በጋዛ የሚካሄደውን ጦርነት ለማቀዝቀዝ ዲፕሎማሲያዊ ጥረቶች እየተደረጉ ባሉበት ወቅት እስራኤል ፈጣን የአየር ድብደባዎች ማካሄዷ ጦርነቱን ከማብረድ ይልቅ እንዲቀጣጠል የሚያደርገው ነው እየተባለ ነው። የአሜሪካው ፕሬዚዳንት ጆ ባይደን አርብ ዕለት እንደተናገሩት ኢራን በእስራኤል ላይ ጥቃት ብትሰነዝር አሜሪካ ትርጉም ያለው ጥቃት በኢራን ላይ እንደምትፈጽምና አሜሪካን እስራኤልን እንደምትደግፍ ጠቁመዋል። ኢራን በኤምባሲ ላይ የሚደረግ ጥቃት የአንድ ሀገርን ግዛት እንደ መድፈር ይቆጠራል በማለት መሪዎቿ እየተናገሩ ሲሆን እስራኤል በቆንጽላው ጽሕፈት ቤት ጥቃት ሰባት ወታደራዊ መኮንኖች መግደሏ እንደ ድንገተኛ ስህተት የሚታይ ሳይሆን እስራኤል በተጠና መልኩ የፈጸመችው እንደሆነ ይነገራል። ቻይና በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የተኩስ ማቆም ስምምነት ሁለቱ ተፋላሚ ወገኖች እንዲያደርጉ ጥረት ብታደርግም አሜሪካ በማጣጣል ውሳኔ ሳይሰጥበት ቆይቷል። በኋላ አሜሪካ በእስራኤልና ሐማስ የተኩስ ማቆም ስምምነት ያቀረበችው የውሳኔ ሀሳብ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቀርቦ ውሳኔ እንዲተላለፍ መሆኑ ይታወሳል። የጸጥታው ምክር ቤት የውሳኔ ሀሳብ እስራኤልን ጦርነቱን እንድታቆም ባያደርጋትም ሐማስን የማጥፋት እርምጃ ማንም እንደማያቆማት በመጥቀስ የሐማስ አዛዦችንና የቅርብ ዘመዶቻቸውን ስትገድል ቆይታለች። የአሜሪካው ፕሬዚዳንት ጆ ባይደን አሜሪካ በእስራኤል ጎን መሆኗን ብሎም የኢራንን ጥቃት ለመመከት በጋራ እንደምትሰራ መናገራቸውን ተከትሎ ኢራን የጥቃት አድማሷን አሜሪካ ሊያካትት እንደሚችል በስፋት እየተነገረ ነው።